ከስልጣኑ ውጪ የተዋዋለን ተወካይ ምን ያደርጉታል? አንድ የነበረው ለሁለት ተከፍሎ ብዙም ሳይቆይ ጦርነት ተከትሎ በመጣ ጊዜ ኤርትራውያኑ እነ ወይዘሮ ንግሥት መሄዳቸው ግድ ሆነም። እናም አዲስ አበባ ቂርቆስ ክፍለ ከተማ የሚገኘው መኖሪያ ቤታቸውን አቶ በለጠ እንዲያስተዳድሩ ውክልና ሰጥተው በ1992 ዓ.ም ከሀገር ወጡ። እንደወጡ ግን በዚያው አልቀሩም። ከህዝቡ ጋር መች ጸባለንና በተባለ ጊዜ በ2002 ዓ.ም ተመልሰው መጡ። ትተውት የሄዱትን ቤት ግን አጡት። ወኪላቸው ሽጠው ጠበቋቸው። እነርሱም እንዲያስተዳድሩ እንጂ እንዲሸጡ ውክልና አልሰጠንም። እናም የሽያጩ ውል ፈርሶ ወኪላችን ቤቱን ያስረክቡን፣ ከገዢ ጋር በመሆን ያላግባብ የበለጸጉበትን በወር ብር 3000 ስሌት 72,000 ብር ከነወለዱ በአንድነትና በነጠላ ይክፈሉ። ቤቱን መመለስ የማይቻል ከሆነም ወኪሉ ብር 1 ሚሊዮን 250 ሺህ የቤቱን ዋጋ እንዲከፍሉ ይወሰንልን በማለት ዳኝነት ጠይቀዋል። ሁለቱንም ከሰዋል። ተከሳሾች በበኩላቸው ጥያቄው የሽያጭ ውሉ በተፈረመ በ2 ዓመት ጊዜ ውስጥ ያልቀረበ በመሆኑ ይርጋ ያግደዋል የሚለውን አስቀድመው በፍሬ ነገር ረገድም መልስ ሰጥተዋል። ተወካይ የፈረመውን ውል በመቃወም ወካይ ውሉ እንዲፈርስ መጠየቅ የሚችለው በምን ያህል ጊዜ ይሆን? በቀረበውስ ጉዳይ ሰበር ምን ወሰነ? አልሰማንም እንዳትሉ እንጂ አሁን ተመጥኖ ይቀርባል። እንድነግራችሁ ያደረጉት ገንዘባቸውን አውጥተው አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ናቸው። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ተከሳሾች የቀረበባቸው ክስ በይርጋ ይታገዳል የሚሉት የፍትሐብሔር ሕግ ቁጥር 1810 ድንጋጌን በመጥቀስ ነው። ከሳሾች ለዚህ የይርጋ መቃወሚያ በሰጡት መልስ ይህ ድንጋጌ ተፈጻሚ የሚሆነው በተንኮል፣ በማሳሳት፣ በኃይል ወይም በዕድሜ መግፋት የተፈጸሙ ውሎች እንዲፈርሱ ለመጠየቅ ነው። የእኛ ጥያቄ ከዚህ የሚለይ በመሆኑ ተፈጻሚ የሚሆነው የፍትሐብሔር ሕግ ቁጥር 1845 የ10 ዓመት ይርጋ ሲሆን ሽያጩን ካወቅነው ደግሞ 2 ዓመት ያልሞላን ስለሆነ መብታችን በይርጋ አይታገድም በማለት ተከራክረዋል። ክርክራቸውን ያደመጠው የፌዴራል ከፍተኛ ፍርድ ቤት በወካይና ተወካይ መካከል ለሚፈጠር አለመግባባት ወይም ከዚሁ ጋር በተገናኘ ክስ ለማቅረብ አግባብነት ያለው የይርጋ ጊዜ በፍትሐብሔር ሕግ ቁጥር 2187 መሰረት 2 ዓመት ነው። ቤቱ ከተሸጠ 2 ዓመት ያለፈው በመሆኑ በይርጋ ይታገዳል በማለት ውሳኔ ሰጥቷል። የከሳሾችን ክስ ውድቅ አድርጓል። ይግባኛቸውን ይዘው ወደ ፌዴራል ጠቅላይ ፍርድ ቤት ቢያመሩም የተቀየረ ነገር አልነበረም። እንግዲያውስ የመጨረሻችንን እንሞክር ብለው ቅሬታቸውን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቅርበዋል። የሰበር መዝገብ ቁጥር 67 37 6 ተከፍቶ ያስቀርባል ተብሎና ግራ ቀኙ ተከራክረው ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? ይህ ጉዳይ በቅጽ 13 ታትሞ ስለወጣ ሙሉውን እንድታነቡት አደራዬን ላስቀድም። ሰበር በፍርድ ሀተታው የግራ ቀኙን የክርክር ሂደት አትቷል። የከፍተኛው ፍርድ ቤት ክሱን ውድቅ ያደረገበትን የፍትሐብሔር ሕግ ቁጥር 2187 ድንጋጌ ይዘት መጀመሪያ ተመልክቷል። ሁልጊዜም ቢሆን ተወካይ ለወካዩ ጥቅም በፍጹም ታማኝነት የመስራት ግዴታ አለበት። ታማኝነቱም ፈተና ላይ እንዳይወድቅ የጥቅም ግጭት እንዳይፈጠርበትም እንዲጠነቀቅ ይጠበቃል። ይህንን በመተላለፍ የጥቅም ግጭት በሚፈጥር መልኩ ውል ተዋውሎ በተገኘና ወካዩም ይህንን ባወቀ ጊዜ 2 ዓመት ሳይሞላው ውሉ እንዲፈርስ መጠየቅ አለበት። የፍትሐብሔር ሕግ ቁጥር 2187 ንዑስ አንቀጽ 1 ድንጋጌም የሚያሳየው ይህንኑ ነው። በከሳሾችና አንደኛ ተከሳሽ በሆኑት ወኪላቸው መካከል የጥቅም ግጭት ስለመኖሩ በክሳቸውም ሆነ በቃል ክርክር ወቅት አልተጠቀሰም። በመሆኑም ፍርድ ቤቱ ይህንን ድንጋጌ መሰረት አድርጎ መወሰኑ ተገቢነት የለውም አለም። በሌላ በኩል ተከሳሾች የጠቀሱት የፍትሐብሔር ሕግ ቁጥር 1810 የ2 ዓመት የይርጋ ድንጋጌም ተፈጻሚ የሚሆነው ከአንደኛው ተዋዋይ ወገን ችሎታ ወይንም የፍቃድ ጉድለት ጋር በተገናኘ ለሚቀርብ ክስ ነው። ከሳሾች ግን ውሉ እንዲፈርስ የጠየቁት የሰጠናቸው ውክልና የሚንቀሳቀስና የማይንቀሳቀሱ ንብረቶቻችንን እንዲጠብቁ፣ እንዲቆጣጠሩ፣ ጉዳዮችን እንዲፈጽሙና እንዲያስፈጽሙ እንጂ እንዲሸጡ አይደለም። በመሆኑም ውሉ ይፍረስልን የሚል በመሆኑ ድንጋጌው ከጉዳዩ ጋር አይገናኝም አለም። ሁለቱም የይርጋ ድንጋጌዎች አግባብ ካልሆኑ አግባብ የሚሆነው የሕግ ድንጋጌ የትኛው ነው የሚለውን የጠየቀው መልስም የሰጠው ሰበር ተገቢ ያለው የፍትሐብሔር ሕግ ቁጥር 1845 ነው። ውል እንዲፈጸም ወይም ባለመፈጸሙ ለሚደርስ ጉዳት ወይም ውሉ እንዲፈርስ መጠየቅ የሚቻለው በ10 ዓመት ጊዜ ውስጥ ነው። ከሳሾችም ጥያቄያቸውን ያቀረቡት ይህ የ10 ዓመት ጊዜ ሳይሞላ በመሆኑ በይርጋ አይታገድም በማለት ወስኗል። የፌዴራል ከፍተኛ ፍርድ ቤት ለብይኑ የተጠቀመው ድንጋጌም አግባብነት የለውም በማለት ሽሮታል። ጉዳዩ በይርጋ አልታገደም፣ አከራክረህ ወስን በማለትም መዝገቡን መልሶታል። የሕግ ትርጉም የተሰጠበት ጉዳይም ይሆነም ወካይ የሆነ ወገን በተወካይ አማካኝነት የተደረገን ሕገወጥ ውል እንዲፈርስ በሚል የሚያቀርበው አቤቱታ በ10 ዓመት ይርጋ የሚታገድ ስለመሆኑ ነው ያለው። እንድነግራችሁ ያደረጉት ገንዘባቸውን አውጥተው አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ነበሩ። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።